ሰሞኑን ወንዶቹ ሚስታችሁ ስትባልግ ስትማግጥ ብታገኝ ምን ታደርጋላችሁ ተብላችሁ ስትጠየቁ ምንም ጥያቄ የለውም ጋላለሁ ብላችሁ ካላንድሪ ቪዲዮ መልስ ያሰራችሁ ነው። እኔ የምለው እናንተ እኛ ላይ ስትማግጡ እኮ እኛም ጭንቅላታችሁን ብለን እኮ ማጥፋት እኮ አቅቶን እኮ አይደለም፣ ግን አንድ ነገር አሳስቦን ነው። እሱ ምንድነው? ኢትዮጵያ ውስጥ ያለ የወንዶች ቁጥር ልክ እንደ ዝሆን ቁጥር ተመናምኖ እንዳያልቅ የምለው ስጋት ስላለብን ነው እንጂ እናንተ አይነት ጭካኔ አቅቶን እኮ አይደለም እኮ፣ ይህንን ሀርቀን ስለምናስብ ነው እንጂ። ለማናኛው ግን በጣም ታዝባናል፣ ትዝብት ነው እንጂ እንደናንተ ጨካናትና እንደናንተ ውሳኔነትና ወሳንነት ብንወስድ ኖሮ እስካሁን ቁጥራችሁ በግማሽ percent ያልቆ ነበረኝ። እሺ ደግሞ ትናግራላችሁ፣ ትንሽ ሸማ ቆንጥጣችሁ ከዚህ በኋላ አንድ ሰው ቪዲዮ እንዳይሰራ፣ አንድ ወንድ ቪዲዮ ሰርቶ ንግግር እንዳይሰጥ ተናግሬያለሁ።
ከሌላ ሰው ስትልከሰከስ ብታገኛት እውነት ትገላታለህ?
እንግዲህ የሰሞኑን ወሬ መማገጥና ግድያ ላይ ያተኮረ ሆኗል። እጅግ በጣም የሚያስጠላ ነው። ለማንኛውም ጥያቄው ወንዶች ሚስቶቻችሁ በእናንተ ላይ በሄዱባችሁ ምን ታደርጋላችሁ ነው። ሴቶች አይመለከታቸውም? አሃ፣ ወንዶች አይሄዱም ማለት ነው። ለማንኛውም ብዙ ወንዶች የተጠየቁትን ጥያቄ መልሰዋል። አንዳንዶች ሚስቴ በእኔ ላይ ብትሄድብኝ እገላታለሁ ይላሉ። አንዳንዶች ደግሞ አይ ሂጂ እላታለሁ፣ ደስ እንዳለሽ እላታለሁ ይላሉ። ቀላዋጭ ስትሆን እሷ ብትቀላውጥ ምንም አይመስልህም። ለማንኛውም መሄድን ምን አመጣው? እግዚአብሔር ያልቀደመበት ትዳር ባይመሰረትስ ባይጀመርስ? ለማንኛውም ማናችሁም ሲደርስባችሁ እንጂ የምታውቁት እዚች ጋር ወጣችሁ ቪዲዮ በሰራችሁት አይደለም። ብዙ ሰው የሰራችሁትን ቪዲዮ ሊያይ እንደሚችል እወቁ። ደስ ያላችሁን መጣችሁ እዚች ጋር አትናገሩ።
እህቴ፣ ያንቺን ጥያቄ በቀላሉ እኔ ልመልስልሽ። ሔዋን እሷን ብቻ አልፈጠረችም ለሴት፣ አዳም ደግሞ እሷን ብቻ አልፈጠረም ለሴት። ለዛ ሌላ ሴት አለች፣ እኔም ሌላ ሴት እጅ ፈልጌ ያገባታለሁ። ቢያንስ ልጆች ቢኖሩን እንኳን ችግር የለም፣ እንደ ጓደኝነት አብረን እንተያያለን።
ይሄ ደግሞ ደፋር ነው። በእናታችሁ አርዳሎ ይላል እንዴ? ዶሮ መሰልክ እንዴ? ሴት ናት እኮ በእናት ወንድም። ኧረ በእናትህ ልቤ ከሚቃጠል ምንድን ነው የሚቃጠለው? አንተ ደግሞ ሰው ይሳተታል።
ጥያቄ ለወንዶች duet እያደረጋችሁ መልሱልኝ። በጣም የምታፈቅራት ባለቤትህ፣ የምትወዳት ሚስትህ፣ የልጆችህ እናት ከሌላ ሰው ስትልከሰከስ ብታገኛት እውነት ትገላታለህ ወይስ ትፈታታለህ? መልሱ።
ሲጀመር የኔ ሚስት አታደርገውም፣ አትልከሰከስም፣ በእርግጠኝነት ማለት ነው። እና ሲቀጥል ደግሞ ቢደረግ ራሱ ይህ ነገር ሆኖ ባገኝ ራሱ ተገዳ ነው ማለት ነው ያደረገችው። እና ባለትዳር ሆና የኔ ሚስት ሆና ይሄንን ያደረገውን ወንድ ነው ማለቅ፣ እሱን አለቀው፣ እሱን እገለዋለሁ።
Duet እያደረጋችሁ መልሱልኝ። በጣም የምታፈቅራት ባለቤትህ፣ የምትወዳት ሚስትህ፣ የልጆችህ እናት ከሌላ ሰው ስትልከሰከስ ብታገኛት እውነት ትገላታለህ ወይስ ትፈታታለህ? ጥያቄ ለወንዶች duet እያደረጋችሁ መልሱልኝ። በጣም የምታፈቅራት ባለቤትህ፣ የምትወዳት ሚስትህ፣ የልጆችህ እናት
እንዲሰሙ
ከሌላ ሰው ስትልከሰከስ ብታገኛት እውነት ትገላታለህ ወይስ ትፈታታለህ? መልሱ። ጥያቄ ለወንዶች duet እያደረጋችሁ መልሱልኝ። በጣም የምታፈቅራት ባለቤትህ፣ የምትወዳት ሚስትህ፣ የልጆችህ እናት
እንዲሰሙ
ከሌላ ሰው ስትልከሰከስ ብታገኛት እውነት ትገላታለህ ወይስ ትፈታታለህ? መልሱ። ጥያቄ ለወንዶች duet እያደረጋችሁ መልሱልኝ። በጣም የምታፈቅራት ባለቤትህ፣ የምትወዳት ሚስትህ፣ የልጆችህ እናት። ጥያቄ ለወንዶች duet እያደረጋችሁ መልሱልኝ። በጣም የምታፈቅራት ባለቤትህ፣ የምትወዳት ሚስትህ፣ የልጆችህ እናት ከሌላ ሰው ስትልከሰከስ ብታገኛት እውነት ትገላታለህ ወይስ ትፈታታለህ? መልሱ። ጥያቄ ለወንዶች duet እያደረጋችሁ መልሱልኝ። በጣም የምታፈቅራት ባለቤትህ፣ የምትወዳት ሚስትህ፣ የልጆችህ እናት ከሌላ ሰው ስትልከሰከስ ብታገኛት እውነት ትገላታለህ ወይስ ትፈታታለህ? መልሱ። ጥያቄ ለወንዶች፣ duet እያደረጋችሁ መልሱልኝ። በጣም የምታፈቅራት ባለቤትህ፣ የምትወዳት ሚስትህ፣ የልጆችህ እናት ከሌላ ሰው ስትልከሰከስ ብታገኛት እውነት ትገላታለህ ወይስ ትፈታታለህ? መልሱ። ጥያቄ ለወንዶች፣ duet እያደረጋችሁ መልሱልኝ።
በዚህ ነገር ምንም ጥያቄ አያስፈልግም ማለት ነው።
በጣም የምታፈቅራት
እኔ በራሴ በኩል ገላለሁ፣ በቀን አርዳለሁ።
የምትወዳት ሚስት የልጆችህ እናት
ምክንያቱም ከፈታው ደግሞ በየመንገዱ ሲያገኝ ልቤ ከሚቃጠል እኔ ራሱ መኖር አልፈልግም ሲጀመር።
ብታገኛት እውነት ትገላታለህ ወይስ ትፈታታለህ?
ኧረ ተይ። ገላለሁ።
ጥያቄ ለወንዶች፣ duet እያደረጋችሁ መልሱልኝ። በጣም የምታፈቅራት ባለቤትህ፣ የምትወዳት ሚስትህ፣ የልጆችህ እናት ከሌላ ሰው ስትልከሰከስ ብታገኛት እውነት ትገላታለህ? ጥያቄ ለወንዶች፣ duet እያደረጋችሁ መልሱልኝ። በጣም የምታፈቅራት ባለቤትህ፣ የምትወዳት ሚስትህ፣ የልጆችህ እናት ከሌላ ሰው ስትልከሰከስ ብታገኛት እውነት ትገላታለህ ወይስ ትፈታታለህ?